ጤና ይስጥልኝ። ይህ አዲስ ዴይሊ ነው። ለሰዓቱ ያዘጋጀንላችሁን መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ ማቅረብ እንጀምራለን። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ መርካቶን በተመለከተ ለመጀመሪያ ጊዜ ምላሽ ሰጥተዋል። እንቀጥላለን ሲሉም ተደምጠዋል። በቀዳሚነት የምንነግራችሁ መረጃችን ሲሆን የብሔር ስብጥርን ያካተተ የፌዴራል መንግስት ሰራተኞችን የተመለከተ አዋጅ ተቃውሞ ቀርቦበትም በፓርላማ መጽደቁን ሰምተናል። የትግራይ ክልል አንድ ከፍተኛ ባለስልጣን የግድያ ሙከራ እንደተደረገባቸውም ታውቋል። በሌላ በኩል በቃሊቲ እስር ቤት የሚገኙ 270 የሚጠጉ የናይጄሪያ ዜጎች ጉዳይ እያነጋገረም ይገኛል። እነዚህንና ሌሎች መረጃዎችን አካተን ወደ እናንተ እናቀርባለን። በየዕለቱ አዳዲስ ወቅታዊና ሚዛናዊ ዜናዎችን የምታገኙበትን የዩቲዩብ ቻናላችንን subscribe እንድታደርጉ፣ ይህንንም ቪዲዮ like በማድረግ እንድትጀምሩ እየጋበዝን ወደ መጀመሪያው መረጃ እናልፋለን። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ከሰሞኑ በመርካቶ የተፈጠረውን ጉዳይ በተመለከተ ለመጀመሪያ ጊዜ ምላሽ ሰጥተዋል። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ መርካቶን በተመለከተ ለቀረበላቸው ጥያቄ ምላሽ የሰጡ ሲሆን በመርካቶ ግማሹ ግብር እየከፈለ ሌላው የማይከፍልበት አሰራር መኖሩን ተገንዝበናል ካሉ በኋላም በመርካቶ ሕጋዊ ግብይት እንዲደረግና ለእያንዳንዱ ግብይት ነጋዴው ደረሰኝ እንዲቆርጥ ቁጥጥርና ክትትል በማድረግ ላይ እንገኛለን ሲሉም ተናግረዋል። እንደ ሀገር ያለውን የግብይት ስርዓት በጥናት የተደገፈ ክትትል ስናደርግ ቆይተናል ያሉት ከንቲባ ወይዘሮ አዳነች አቤቤ በርካታ ህገወጥ የሆኑ አሰራሮች እንደተገኙም ገልጸዋል። ለእያንዳንዱ ግብይት ደረሰኝ እንዲቆርጡ በማድረግ ግብርን በአግባቡ መሰብሰባችንን አጠናክረን እንቀጥላለን ሲሉ መናገራቸውንም ሰምተናል። ከንቲባ አዳነች አቤቤ ከትራንስፖርት ጋር ተያይዞ ለተነሱ ጥያቄዎችም ምላሽ መስጠታቸውን የሰማን ሲሆን በከተማዋ የታሪፍ ማሻሻያ ከተደረገ በኋላ ከታሪፍ በላይ ባስከፈሉ 1066 አሽከርካሪዎች ላይ እርምጃ ተወስዶባቸዋል ሲሉም ተደምጠዋል። በተጨማሪም በተሽከርካሪዎች ውስጥ ታሪፍ መጠን ሳይለጥፉ የቀሩ 4020 የሚጠጉ ተሽከርካሪዎች መቀጣታቸውን ነው ከንቲባ ወይዘሮ አዳነች አቤቤ የተናገሩት። ከንቲባ አዳነች አቤቤ ይህንን የተናገሩት የአዲስ አበባ ከተማ ምክር ቤት ከሰሞኑ አራተኛ ዓመት የስራ ዘመኑን አንደኛ መደበኛ ጉባኤውን ባካሄደበት ወቅት ነው። የብሔር ስብጥርን ያካተተና የፌዴራል የመንግስት ሰራተኞችን የተመለከተ ረቂቅ አዋጅ ተቃውሞ ቀርቦበትም በፓርላማ መጽደቁን ሰምተናል። የሕዝብ ተወካዮች ምክር ቤት የፌዴራል መንግስት ሰራተኞችን ረቂቅ አዋጅ ትላንት ምሽት በ3 ተቃውሞና በ4 ድምፀ ተአቅቦ በአብላጫ ድምፅ ማጽደቁን እየሰማን ሲሆን አዋጁ የሰራተኞችን የብሔር ስብጥር ብዝሃነትንና አካታችነትን ያገናዘበና ብቃት ያለው የመንግስት አገልግሎትና አስተዳደር ስርዓት ለመገንባት ያለመ እንደሆነም በሕዝብ ተወካዮች ምክር ቤት ስብሰባ ወቅት ተገልጿል። በአዋጁ ውስጥ የተጠቀሰው የብሔር ስብጥር የሚለው ቃል የአናሳ ብሔረሰቦች ተወላጆች በፌዴራል ተቋማት የቅጥር ዕድል እንዲያገኙ ማስቻል ዓላማው ያደረገ እንደሆነ የተነገረም ሲሆን አዋጁ የደሞዝ ጭማሪ፣ እርከን ክፍያም፣ ጥቅማጥቅም ማትጊያ፣ የማበረታቻ ስርዓት፣ የብቃት ምዘናና የስራ ስምሪትን ያካተተ እንደሆነም ተገልጿል። የዩኒቨርሲቲ መምህራንን ብቃት ለመመዘን ፈተና እያዘጋጀው እገኛለሁ ሲል የትምህርት ሚኒስቴር አስታውቋል። የትምህርት ሚኒስቴር ባሻሻለው ስርዓተ ትምህርት መሰረት የመውጫ ፈተና በሚል ለቅድመ ምረቃ ተማሪዎች ሀገር አቀፍ ፈተና መስጠት መጀመሩ ይታወቃል። በዚህ መመዘኛም የማለፊያ ውጤት ሳያመጡ የሚቀሩ ተመራቂ ተማሪዎች ቁጥርም ጥቂት የሚባል አይደለም። ይህንን ተከትሎ ታዲያ ብዙዎች መጀመሪያ መመዘን ያለበት ተፈትኖ ብቃቱ በታወቀ መምህር የተማረን ተማሪ ነው መፈተን የሚገባው ሲሉም ይደመጣሉ። ለዚህ ጉዳይ ምላሽ የሰጠው የትምህርት ሚኒስቴር በከፍተኛ የትምህርት ተቋማት የሚያስተምሩ መምህራንን ብቃት ለመመዘን ፈተና ለመፈተን በዝግጅት ላይ እንዳለም ገልጿል። የመምህራን ፈተና ከዚህ በፊት በአንደኛ ደረጃ በሚያስተምሩት ላይ ተሞክሮ ነበር ያለው የትምህርት ሚኒስቴር አሁን ግን የከፍተኛ ትምህርት ተቋማት መምህራንን ለመፈተን ዝግጅት እያደረግኩኝ እገኛለሁ ሲል አስታውቋል። ዝግጅቱ እንዳለቀ በዚህ ዓመት ወይንም በቀጣይ በ2018 ዓ.ም ለከፍተኛ የትምህርት ተቋማት መምህራን ፈተና መሰጠት ይጀመራል ሲል ነው ትምህርት ሚኒስቴር የገለጸው። በትግራይ ክልል የማዕከላዊ ዞን አስተዳዳሪ የሆኑት አቶ ሰለሞን ማአሾ ባልታወቁ ሰዎች የግድያ ሙከራ እንደተደረገባቸው ይፋ አድርገዋል። የትግራይ ክልል ማዕከላዊ ዞን አስተዳዳሪ የሆኑት አቶ ሰለሞን ማአሾ ለጊዜው ማንነታቸው ባልታወቁ ታጣቂዎች የግድያ ሙከራ ተደርጎብኛል ሲሉ መናገራቸው ተዘግቧል። አስተዳዳሪው ባሳለፍነው እሁድ ህዳር 8 ቀን 2017 ዓ.ም ከሰዓት በኋላ በስራ ምክንያት ከአክሱም ወደ ክልሉ ርዕሰ መዲና መቀለ በሚጓዙበት ወቅት ነው ጥቃቱ የተፈጸመባቸው። በትግራይ ክልል ጊዜያዊ አስተዳደር የክልሉ ማዕከላዊ ዞን አስተዳዳሪ ሆነው የተሾሙት አቶ ሰለሞን ላይ የተፈጸመውን ግድያ ሙከራ በተመለከተም ይህ ዘገባ እስከተጠናቀረበት ጊዜ ድረስ ከጊዜያዊ አስተዳደሩ የተሰጠ ይፋዊ መግለጫ የለም። በተቃጣባቸው የግድያ ሙከራ ላይ ለመጀመሪያ ጊዜም ዝርዝር ምላሽ የሰጡት አቶ ሰለሞን ከዞኑ ዋና ከተማ አክሱም ተነስተው በጉዞ ላይ ሳሉ መኪናቸው በጥይት መመታቱን አረጋግጠዋል። አቶ ሰለሞንም ሆነ ከእርሳቸው ጋር በመኪና ውስጥ የነበሩት የግል ጠባቂያቸውና ሹፌራቸው ምንም አይነት ጉዳት ባይደርስባቸውም መኪናቸው አራት ቦታ ያህል በጥይት እንደተመታ ነው ያረጋገጡት። ጥቃቱን በሚመለከት በማህበራዊ ሚዲያዎች ላይ የሚወጡ አንዳንድ መረጃዎች ግን በአስተዳዳሪው ላይ ያነጣጠረ የግድያ ሙከራ እንዳልተፈጸመም መግለጻቸውንም ተመልክተናል። ይህንን አስመልክቶ ምላሽ የሰጡት አቶ ሰለሞን ግን ምንም እንዳልተከሰተ የሚቀርቡ ነገሮች ህብረተሰቡን ለማደናገር ያለሙ ናቸው ሲሉም ተደምጠዋል። በህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል እና በትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ መካከል የተፈጠረው አለመግባባት ለወራት የዘለቀ ሲሆን በክልሉ ውስጥም ውጥረትን ፈጥሯል። ሁለቱ ወገኖች በመግለጫ እየተካሰሱ ሲሆን ባለፈው ሳምንት የክልሉ ጊዜያዊ አስተዳደር በዶክተር ደብረጽዮን የሚመራውን ቡድን የክልሉ አስተዳደር ላይ መፈንቅለ መንግስት ለመፈጸም መዘጋጀቱንና ስርዓት አልበኝነትን ለማስፋፋት በመክሰስ እርምጃ እንደሚወስድ ማስጠንቀቁ ይታወሳል። በቃሊቲ እስር ቤት ውስጥ የሚገኙ 270 ያህል የናይጄሪያ እስረኞች ጉዳይ እያነጋገረ ሲሆን የኢትዮጵያ መንግስት ለእስረኞቹ የቀለብ በጀት የለኝም ማለቱን የናይጄሪያ መገናኛ ብዙሃን እየዘገቡ ይገኛል። የናይጄሪያ መገናኛ ብዙሃን እንደዘገቡት ከሆነም የናይጄሪያ ከፍተኛ ፍርድ ቤት መንግስት ኢትዮጵያ ውስጥ በቃሊቲ እስር ቤት ታስረው የሚገኙ 270 ያህል ዜጎችን ወደ ሀገራቸው እንዲመልስ ማዘዙን ዘግቧል። ኢትዮጵያ ባለስልጣናት እስረኞችን ለመቀለብ በጀት የለንም በማለት አዲስ አበባ የሚገኘው የናይጄሪያ ኤምባሲ እንዲረከባቸው መጠየቃቸውን ዘገባዎቹ ያመለከቱ ሲሆን ቁጥራቸው ያልታወቁ ናይጄሪያውያን በተለያዩ ምክንያቶች እስር ቤቶች ውስጥ ሕይወታቸው እያለፈ እንደሆነ ነው እኚሁ የናይጄሪያ ጋዜጦች የዘገቡት። ናይጄሪያውያኑ የታሰሩባቸውን ምክንያቶች ዘገባዎቹ ባይጠቅሱም በርካታ ናይጄሪያውያን ከአደንዛዥ እጽ ዝውውር ጋር በተያያዘም በኢትዮጵያ ለእስር እንደሚዳረጉ ይታወቃል። ውድ የአዲስ ሌሊት ተመልካቾች ለዕለቱ ያዘጋጀንላችሁ መረጃዎች እነዚህን ይመስሉ ነበር። በየዕለቱ አዳዲስ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የዩቲዩብ ቻናላችንን subscribe እንድታደርጉ ይህንንም ቪዲዮ like እንድታደርጉ እየጋበዝን በቀጣይ በሌሎች መረጃዎች እስከምንገናኝ ድረስ ሰላም ሁኑ።